ሊዲያ ጉር ሊዲያ፣ የሊዲያ ክፋት ማለት ነው። ጭራሽ ሊዲያ ለሳሚ አደንዛዥ እጽ እንዲጠቀም አድርጋ ሻዩ ውስጥ ከታ ሰጠችው ማለት ነው። ሳሚ ደግሞ ጾታዊ ጥቃት አደረሰባት ዩዋዳ ላይ። ዩዋዳን በጣም ደነገጠች። ጮኸ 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 ጮኸ፣ ድብልቅልቁን አወጣችው። ዳግም ደረሰላት። ዳግም ባይደርስላት ኑሮ እንግዲህ ጾታዊ ጥቃት ሊያደርስባት ነበረ ማለት ነው። በጣም ያሳዝናል። የሊዲያ ክፋት እንግዲህ እስከ መቼ እስከ ምን ድረስ እንደሚጓዝ እኛ አናውቅም ማለት ነው። በጣም ተጋነነ። የምር አበዛችሁ ማለት ነው። በዚህ ልክ ክፋት። ቆይ ደግሞ ሰሚ ምን አደረጋት? አረ በጣም የዚች ልጅ ክፋት ግን እስከ መቼ ነው? አባቷ ሞተ። በአባቷ እንኳን መማር አትችልም እንዴ? እናቷ እንደዚህ እኮ ነች እንዴ! እናቴ እንደዚህ እኮ ነች። ለእናቷ ማዘን ሲገባት፣ ለአባቷ ማዘን ሲገባት ጭራሽ ሰዎችን ለመጉዳት ነው የምትፈልገው። ይህ ሁሉ የማን ነው? የእናቷ ስራ ነው። ምክንያቱም የእናቷ ስራ diary ዋ ላይ አስቀምጣው ነበረ ማለት ነው። እኔ ሂሩት የምፈልገውን ነገር በምፈልግበት ሰዓት ማድረግ እችላለሁ የሚል ነበር፣ እንደውም አንዱ ከተነበበ ውስጥ ማለት ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። እንግዲህ የዋዳን ድራማ ተለቋል ማለት ነው። ቀጣዩ ክፍል የሳሚ እናት እንግዲህ ሊዲያን ማለት ነው አፈላልጋ ፈልጋ አግኝታት፣ ሊዲያ እንዴት ነሽ? ደህና ነሽ አለቻት። ደህና ነኝ፣ በሰላም ነው። ቆይ አንቺ የት ቦታ ነው የማቅሽ? አይ አስታወስኩሽ፣ የሳሚ እናት ነሽ አይደል? አዎ የሳሚ እናት ነኝ። እንዴት ነሽ? ደህና ነሽ ወይ? ደህና ነኝ። በሰላም ነው የፈለግሽኝ? አንቺ ደግሞ ውጭ ሀገር አልነበርሽ እንዴ አለቻት። አይ ውጭ ሀገር አይደለሁም እዚህ ነው ያለሁት። እልቅስ እናትሽ ያበደችበትን እናትሽ የታመመችውን ህመም እኔ ያውቀዋለሁ። ማለት አንቺ አብደሻል ልበል? ጤነኛ አይደለሽም? አይ እኔ አላበድኩም፣ ጤነኛ ነኝ። ምን ፈልግሽ? እሺ ለምንድን ነው እንደዚህ የምትይኝ? ምክንያቱም እናትሽ እንደዚህ የሆነችው የዋዳን ላይ ባደረገችው ምክንያት ነው። ማለት የዋዳን ላይ እንግዲህ ታስታውሺ ከሆነ አብዳል ነበር የዋዳን የሆነ ሰዓት ያንን ነገር አሁንም እሷ ላይ የተፈጠረው ህይወት ላይ በዛ ባደረገችው ነገር ነው። አዋቂ ቤት ሄዳ ማለት ወልይ ቤት ሄዳ ነበረ ያንን ነገር ያደረገችው። እና ምን ይፈጠር? አንቺ ሴትዮ ግን አብድሻል፣ እኔ አላምንሽም። አዎ ላታምነኝ ትችያለሽ፣ ነገር ግን ነገርኩሽ የሚሆን ይህ ዞሮ ዞሮ እሷ ላይ ያደረገችው ነገር ነው። አሁን እዚህ እሷ ላይ አሁን እዚህው እየተደረገው ሂሩቴ ላይ። ስለዚህ እንደምንም ብለሽ እኔ ጋር ስለሆነ የምትድንበት መድኃኒት ያለው እንደምንም ብለሽ እዛ ቤት ታስገብኛለሽ አለቻት። ምንም እዛ ቤት ገብቼ መድኃኒቱን መስጠት አለብኝ፣ ምክንያቱም እኔ ነኝ እንዴት እንደምትጠቀም አጠቃቀሙን የምችልበት እኔ ነኝ። ስለዚህ እንደምንም ብለሽ ታመቻችኝልኛለሽ፣ እኔ እዛ መግባት አለብኝ። እናትሽ ብዙ ወንጀል ሰርታለኝ፣ እኔም በጣም ብዙ ወንጀል ሰርቻለሁ። ግን እኮ ሳሚ ውጭ ሀገር እንደሆንሽ ነው የሚያውቀው። ለምስ ደግሞ ከሳሚ መደበቅ ፈለግሽ ስትላት፣ ለምን ሳሚን አታዩም? እልቅስ በአሁኑ ሁኔታ ሳሚ እናቱን በጣም ታስፈልገዋለች እያለቻት ነበር ማለት ነው። አይ ተይ፣ እኔ ልጄን ለመጠበቅ ብዬ ብዙ ነገር ውስጥ ገብቻለሁኝ፣ ጥሩ ትምህርት ቤት ለማስተማር ብዬ። አሁንም እናትሽና እኔ በጣም ብዙ ወንጀሎችን ሰርተናል። ስለዚህ ብዙ ነገርም ስለተያዘባት በወንጀልም እየተፈለግን ስለሆነ ያንንም ለማረጋገጥ ለማጽዳት የግድ እናትሽ መዳን አለባት። እና ታዲያ ቆይ እንዴት ነው ሳሚ አያይሽም እንዴ? አይ አታስቢ፣ ብቻ ስልክሽን ክፍት አድርጊው እስከ መጨረሻው ድረስ ነው እንጂ ምንም አይፈጠርም። ከፖሊስ ያመለኩኝ መቼም ከገዛ ልጄ ማምለጥ አያቅተኝም እና አያቀኝም። ገብቼ የግድ መድኃኒቱን መስጠት አለብኝ እያለች ትገኛለች ማለት ነው። በሌላ በኩል እንግዲህ ሳሚ ያው ምግብ ቀርቦ እየበሉ ነበረ ማለት ነው። ከዚያ ሊዲያ ደግሞ ሻይ ሄጄ ላምጣ እስኪ እናቴን ይዤ እወጣለሁ ምግብ ትንሽ ልብላ ብላ ሄዳ ሻይ አመጣች ማለት ነው ለሳሚ ለዲዋዳኔ እንዲሁም ለራሷ። ነገር ግን እንጀራይቱን እንኳ ቁራሽ እንጀራ ነው የበላችው ጥንጥዬ ማለት ነው አንድ ጉርሻ። ከዛ ሻይ እየጠጡ እንግዲህ ሳሚ ድብልቅልቅ አለበት ማለት ነው።
ከዛም በኋላ እኔ ለውጣ እናቴን ይዤ፣ አይ እኔም አብሬሽ ልሄድ ልምጣ ስትላት የዋዳኔ አይ ችግር የለውም ከፈለግሽ ነገ ትሄጃለሽ፣ ግን ዛሬ ከእናቴ ጋር ጊዜ ማሳለፍ ፈልጋለሁ፣ እናቴ ጋር ጊዜ ማሳለፍ ስለምፈልግ ነው ብላ እሺ ብላ እንግዲህ እናቷን ይዛ ሂዳ በሩን ከውጭ ቆለፈችው ማለት ነው። ከዛ ሳሚ ከትንሽ ደቂቃዎች በኋላ ከየዋዳን ጋር መታገል ጀመረ ማለት ነው። ዳግም ባይኖር እንግዲህ ጾታዊ ጥቃት ሊያደርስባት ነበር። በጣም ያሳዝናል የሊዲያ ክፋት ማለት ነው። ጭራሽ ቁልፉን እኮ እንደዚህ ጢጠር እንደምን ቅልሞሽ እንደምንጫዋ ቅልም አድርጋ ያዘቻት ማለት ነው። በጣም ያሳዝናል እውነት ለመናገር። ከዛ ወይኔ አንተ ባትኖር እኮ ሊደፍረኝ ነበረ፣ ሰሚ ሊደፍረኝ ነበር፣ ሊደፍረኝ ነበር እያለች በጣም አለቀሰች ማለት ነው። በቃ ይዞሽ ምናምን ብሎ ከዛ ማሂ መጣች። ደግሞ ማሂ ሳሚ እኮ ሊደፍረኝ ነበር ምን ምን ብላ እየረጦች ወደ ክላሱ ገባች ማለት ነው። እህቴ አለ ዳግም ነገርኩሽ አደንዛዥ እጽ ተጠቅሟል። ስለዚህ እሱ ምንም ነገር አያውቅም። አሁን ምን እንደሚያደርግ ምን እንደሚሰራ ምንም ነገር የሚያውቀው ነገር የለም እያለ ነገራት ማለት ነው ዳግም ለማሂ። እና አሁን ላይ በቃ ማሂ ምን እየሆነ ነገር አሰበችና በቃ ምናምን ብላ የዋዳኔን አይዞሽ አይዞሽ አለቻት ማለት ነው። በጣም ያሳዝናል። ይህ ሁሉ የሊዲያ ክፋት ነው። ማሂ መጀመሪያ የዋዳኔን ነበር። የዋዳኔን ምንም ነገር ሳትሆን ስትድን ወደ ማሂ ተጠጋ። የማሂ ደግሞ አሁን ወደ ሳሚ ሆነ ማለት ነው። የአደንዛዥ እጹ ምክንያት በጣም ነው የሚያሳዝነው ማለት ነው። በሌላ በኩል የዋዳኔ ቁጭ ብላ ዳግም መጣ ማለት ነው። ከዛ እንዴ ምን ሆነሽ ነው ሊዲያ ብቻሽን እዚህ ስትል፣ አይ ብቻዬን ይሻለኛል ብዬ ነው እዚህ። እንዴ በዚህ በምሽት? አዎ ዳግም አለችው ማለት ነው። እኔ ግን በጣም ጎበዝ ነሽ እየጠነከርሽ ይመስለኛል። ግን አሁን አንድ የሚያጠነክር ልንገርሽ፣ የሚያጠነክር ነገር አላት። ምንድን አለችው። ገንዘብ አንቺ እንኳ ገንዘብ አለሽ። ገንዘብ ኑሮት ሆስፒታል የሚታከም ሰውና ምንም ገንዘብ ሳይኖረው መድኃኒት ገዝቶ ሳይገዛ የሚጠቀም ሰው አንድ አይደለም አላት ማለት ነው። ማለት ስትለው እኔ ያኔ አባቴ እናትና አባቴ ሲሞቱ የእናቴ ምንም አይነት መድኃኒት አልገዛንላትም ነበር፣ ምንም ነገር የለንም ነበር። አንቺ ግን እናትሽ አሁን የሆነ ነገር ብትሆን ብር አለሽ፣ ገንዘብ አለሽ። እንዴ ችግር ችግር ነው፣ ድሃ ሆንክ ሀብታም ሆንክ አለችው። እንደዛ አይደለም የእኛ እናታችን ምንም አይነት መድኃኒት ሳትጠቀም አልጋ ላይ ሆና ነው የቀረችው። ብዙ ነገር ልብስ እያጠበች ብዙ ነገር ተሰቃይታ አሳድጋን ከዛ በኋላ ሁሉም ጫና እህቴ ላይ ሆነባት እያለ አወራት ማለት ነው። በጣም አመሰግናለሁ አለችውና እሱም ወደ ክላሱ እሷን ቁጭ ብላ ነገሯን እያብሰለሰለች ነበር ማለት ነው። እውነት ለመናገር ወይ ጉድ! እሷ እኮ ጠንካራ ናት ሲጀመር ማለት ነው። እሷ አሁን እንዴት እኒህን ሁሉ ሰዎች አወድማቸዋለሁ የሚለው ሀሳብ ነው እንጂ ለእሷ የማበረታቻ ቃላቶች የሚናገሩት ማለት ነው። የምሬን ነው የምላቸው። ከዛ በኋላ ማሂ ደግሞ መጣችና አሁንም ተጎልታለች ማለት ነው። ሊዲያ እንደ ሊዱ አልተኛሽም እንዴ? ለምን አንቺ አልተኛሽም አለቻት። አይ እኔማ የ kitchen ነገር ምናምን ያው ብዙ ቀኑ አይደለ ቤቱ ምናምን ቤቱ ብዙ ቀኑ ስለሆነ እሱን ሳጸዳዳ ምናምን ነበር፣ ለዛ ነው። አይ እኔም በቃ እዚህ ይሻለኛል ብዬ ነው ብላለቻት ሊዲያ ማለት ነው። አይ ሊዱ እኔ አባቴ ሲሞት ያን ያህል በእርግጥ እንደ ማንኛውም አባት ነበረ። ነገር ግን አባቴ ሲሞት እንደ ወይኔ ምንም ነገር ሳላደርግለት ልጅ የልጅነት እንትኔን ሳልወጣ እነበረ። ግን ከዛ በኋላ ደግሞ አባቴ ላይ ማድረግ ያልቻልኩትን በሙሉ እናቴ ላይ ማድረግ ጀመርኩኝ። እናቴ ብዙ ነገር ረዳኋት፣ ብዙ ነገር ግን እናቴን ብዙ ሳትቆይ እናቴም አረፈች። ከዛ በኋላ ደግሞ እናቴ ብዙ ሳትቆይ እናቴም አረፈችብኝ። ከዛ በኋላ ለወንድሜ መኖር ጀመርኩኝ። ሁሉ ነገሬን እኔን ትቼ ህይወቴን ሁሉን ነገር ትቼ ለወንድሜ መኖር ጀመርኩ። ወንድሜ ማስተማር፣ ወንድሜ መመገብ ጀመርኩ አለቻት ማለት ነው። ግን ጎበዝ ነሽ ይህን ሁሉ ነገር ይዘሽ አለቻት። አዎ በቃ ህይወት ይቀጥላል ነው ያለፈውን ሳይሆን ነገን በማሰብ ስለዚህ አንቺም ጠንካራ መሆን አለብሽ አለቻት ማለት ነው።
እና እውነት ለመናገር ማሂ ጠንካራና መልካም ሰው ነች። ብዙ ነገር ቢበድሏት እንኳ ምንም የማትናገር ሰው ነች ማለት ነው። ምክንያቱም ሊዲያ ብዙ ስታሰቃያት ነበር። ነገር ግን ዛሬ ለሊዲያ መልካም ልጅ ሆናላታለች።